በምናደርግበት ጊዜ የምንካፈለው የክርስቶስ ሕይወት አለ። የምንካፈለው በረከት አለ። እንቀራረጻለን። ስለዚህ ወገኖቼ ህብረት ውስጥ በረከትና ህይወት አለበት። መጽሐፍ ቅዱሳችን ስናገር ዕብራውያን መልእክት ምዕራፍ 12 ቁጥር 15 ላይ እንደዚህ ይላል፣ የእግዚአብሔር ጸጋ ለማንም እንዳይጎድለው ብዙዎቹም የሚረክሱበት አንድ መራራ ስር ወደ ላይ በቅሎ እንዳያስጨንቅ ሴሰኛም የሚሆን እንዳይገኝ ተጠንቀቁ ይላል። የእግዚአብሔር ጸጋ ለማንም እንዳይጎድል ብዙዎቹም የረከሱበት አንድ መራራ ስር፣ ክብር ለኢየሱስ ይሁን፣ ወደ ላይ በቅሎ እንዳያስጨንቃችሁ ተጠንቀቁ ብሎ የዕብራውያን ጻፊ ሲያስጠነቅቃቸው እንመለከታለን። ስለዚህ መራራነት ከጸጋ እንድንጎድል የሚያደርግ ክፉ ነገር ነው። መራራነት እንግዲህ በዚህ ስፍራ የምንመለከተው ሐሳብ ወደ ላይ በቅሎ እንዳያስጨንቃችሁ ይላል። እንደ መራራ ስር ወደ ላይ በቅሎ እንዳያስጨንቃችሁ፣ ከጸጋ እንዳያጎላችሁ፣ ከክርስቶስ እንዳያርቃችሁ እንድትጠነቀቁ እነግራችኋለሁ ይላቸዋል። ዘዳግም 29:18 ላይ ደን በምናነብበት ጊዜ መጽሐፍ ቅዱሳችን እንደዚህ ብሎ ይናገራል። ሄዶ የእነዚያን አሕዛብ አማልክት ያምልክ ዘንድ ከአምላኩ ከእግዚአብሔር ልቡን ዛሬ የሚያስት ወንድ ወይም ሴት ወይም ወገን ወይም ነገድ አይኑርባችሁ ብሎ ሙሴ ሕዝበ እስራኤላውያንን ሲያስጠነቅቃቸው እንመለከታለን። ዕብራውያንም ጸሐፊ ከዚህ ኮታ አድርጎ ነው ያወራው። ይሄንን ክፍል ማለትም ዕብራውያን መልእክት 12ን ከቁጥር 15 ጀምሮ ያለውን ስታነቡት፣ አውዱን ስታጠኑ ከጣዖት ጋር እንዳይጣበቁ፣ ጣዖትን እንዳያመልኩ ዕብራውያን ጸሐፊ ሲያስጠነቅቃቸው እንመለከታለን። እና ዕብራውያን ጸሐፊ ከዘዳግም 29 ኮት አድርጎ ነው ይሄንን ያወራል። የእግዚአብሔር ጸጋ ለማንም እንዳይጎድለው ብዙዎችንም የሚረክሱበት አንድ መራራ ስር ወደ ላይ በቅሎ እንዳያስጨንቃችሁ እመክራችኋለሁ፣ ተጠንቀቁ ይላችኋል። መራራነት ከክርስቶስ ነው የሚያርቃችሁ፣ ከጸጋ ነው የሚያጎላችሁ። ስለዚህ መራራ እንዳትሆኑ፣ ክብር ለኢየሱስ ይሁን። ለጣዖት እንዳታመልኩ። ጣዖትን ማምለክ መራራነት ነው። ሕይወታችሁን መራራ ያደርጋል፣ ከጸጋ ያጎላችኋል፣ ከክብር ያጎላችኋል። ስለዚህ ከዛ እንድትርቁ እመክራችኋለሁ ይላችኋል። ተጠንቀቁ ብሎ ሲያስጠነቅቃቸው እንመለከታለን። ስለዚህ ዛሬም ወገኖቼ መራራነትን መቃወም አለብን። መራራነትን መጽሐፍ ቅዱሳችን ስናገር ኤፌሶን መልእክት ምዕራፍ 4 ቁጥር 31 ላይ መራራነትን፣ ንዴትን፣ ቁጣም፣ ጩኸትም፣ መሳደብንም ሁሉ ከክፋትም ሁሉ ከእናንተ ዘንድ ምን ይበል ይላል? ይወገድ ይላል። Instead እርስ በራሳችሁ ቸሮችና ርኅሩኆች ሁኑ፣ እግዚአብሔር ደግሞ በክርስቶስ ይቅር እንዳላችሁ እርስ በራሳችሁ ምን ተባባሉ ይላል? ይቅር ተባባሉ ይላል። ይቅር ተባባሉ ይላል። በዚህ ስፍራ የምንመለከተው የእግዚአብሔር ቃል መራራነትን ማለት ይሄ ምርር ብሎ ክፋትን መርጨትን ነው የሚያወራው። ክፋትን መርጨት፣ መራገም፣ ሰዎችን መራገም፣ ክፉ ቃልን በሰዎች ላይ መርጨትን ነው የምናገረው። በዛ ስፍራ ያለው ደግሞ ቅድም ባነበብንበት በዕብራውያን መልእክት 12:15 ላይ ያለው ይሄ ስለ ጣዖት ነው አውዱ የሚናገረው። የጣዖት መንፈስ ወደ ላይ እንደ መራራ ስር በቅሎ እንዳያስጨንቃችሁ እንዳይገዛችሁ ተጠንቀቁ ይላቸዋል። በዚህ ስፍራ ላይ ደግሞ በሰው ልብ ሞልቶ በአፍ የሚወጣውን ክፉን ሐሳብ፣ ስድብን፣ ንዴትን፣ ቁጣን፣ ጩኸትን ያመለክታል። ማለት መራራነትን እናስወግደው። ከላይ በኩል ስታነቡት ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ ምን አትበሉ ይላል፣ አታሳዝኑ ይላል። ስለዚህ የእግዚአብሔርን መንፈስ ከሚያሳዝኑ ነገሮች የመጀመሪያውና አንደኛው መራራነት ነው። ሁለተኛው ንዴት፣ ሶስተኛው ቁጣ ነው። አራተኛው ጩኸት፣ ጩኸት መጮህ፣ በክፋት በአመፅ ተሞልተን በምንጮህበት ጊዜ በልባችን የታተመው በውስጣችን ያለው የእግዚአብሔር መንፈስ ያዝንብናል ማለት ነው። ያዝንብናል። ስለዚህ የእግዚአብሔር መንፈስ ካዘነብን ስራ አይሰራብንም ማለት ነው። አናሳዝነው ይላል ሐዋርያው ጳውሎስ ሲናገር፣ አናሳዝነው፣ የእግዚአብሔርን መንፈስ አናሳዝነው። ስለዚህ መራራነትን ወገኖች ማስወገድ አለብን። መራራነት ማለት ከአንድ ቤት አንድ ሰው አይጥን ለመግደል ትልቅ ቤት እንደማቃጠል ማለት ነው። ለምሳሌ specifically ቤት ላይ ሲያስቸግር የቆየውን አይጥን አነጣጥሮ ከመግደል ይልቅ ቤቱን ማቃጠል ምን ማለት ነው? የሚያስቸግረን ነገር በእግዚአብሔር ቃል በጸሎትና እግዚአብሔር በሚከብርበት መንገድ ያንን ነገር መፍታት ሲገባን፣ ማስወገድ ሲገባን በመራራነት መንፈስ ተሞልተን ሕይወታችንን ማጥፋት ወይ መግደል ሊሆን ይችላል። ያ ክፉ በሽታ መዘዙ ከባድ ነው። ሊያስገድል ይችላል፣ ሊያጠፋ ይችላል። ስለዚህ መንፈስ ቅዱስ እንዳያዝንብን ይላቸዋል። መራራነትን፣ ንዴትን፣ ቁጣን፣ ጩኸትንና ክብር ለኢየሱስ ይሁን፣ ክፉ ስራን ሁሉ አስወግዱ ብሎ ሲመክራቸው እንመለከታለን። የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ጌታ ይባረክ። መጽሐፍ ቅዱሳችን ስናገር እንደዚህ ይላል። በሌላ ስፍራ ሄዳችሁ በምታነቡበት ጊዜ ያዕቆብ መልእክት ምዕራፍ 3 ቁጥር 14 ላይ ነገር ግን መራራ ቅናት፣ አድማኝነት በልባችሁ ቢኖርባችሁ እንዳትመኩ፣ ይሄ የሚያስመካችሁ ነገር አይደለም፣ የሚገላችሁ ነገር ነው፣ ከክርስቶስ የሚያርቃችሁ ነገር ነው። መራራነትን፣ ንዴትን፣ ቁጣን፣ ትዕቢትን ከእናንተ ምን በሉ አስወግዱ፣ አስወግዱ። ካልሆነ ያስወግዳቸዋል። ካልሆነ ከህብረት ያስወግዳቸዋል። ካልሆነ ከትዳር ያስወግዳቸዋል። ካልሆነ ከእግዚአብሔር ክብር ያስወግዳቸዋል። ስለዚህ ይህንን አስወግዱ ብሎ ሐዋርያው ያዕቆብ ቅዱሳንን ሲመክራቸው እንመለከታለን። ክብር ለኢየሱስ ይሁን። ዛሬም ወገኖቼ አሜን አሜን፣ መራራነትን ከህይወታችን ማስወገድ አለብን። በሚከሰትብን ነገር ሁሉ በመራራነት ተነስተን ክብር ለኢየሱስ ይሁን፣ ሌሎችንም ሆነ ራሳችንን መጉዳት የለብንም። ይልቁንስ ክብር ለኢየሱስ ይሁን፣ አሜን። ይልቁንስ መንፈስ ቅዱስን መጠማት አለብን። በመንፈስ ቅዱስ ክብር ለኢየሱስ ይሁን ሆነን መንፈስ ቅዱስን በመረዳት፣ ለምን ከተባለ መንፈስ ቅዱስ ያንን ነገር እንደማይወደው፣ መንፈስ ቅዱስ የእውነት መንፈስ እንደሆነ፣ ጠላት የሚያመጣብንን የውሸትን መንፈስ ማስወገድ አለብን፣ መቃወም አለብን። በዛ ነገር ላይ መንቃት መቻል አለብን። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ዛሬ በኢየሱስ መራራነት ከትውልድ ላይ ተወገደ ይሁን። መራራነት ትዳርን የሚያፈርስ ነገር ነው። መራራነት ከጤናማ ህብረት ገለልተኛ የሚያደርግ ነገር ነው። መራራነት ከእግዚአብሔር ጸጋ ያጎላል፣ ከክብር ያጎላል። በጌታ በኢየሱስ መራራነት የተመታ ይሁን። መሳደብ ይመታ። ክብር ለኢየሱስ ይሁን። ስለዚህ መራራነትን፣ ንዴትን፣ ቁጣን አድማኝነትንና ክፋትን ምን በሉ ይላል፣ አስወግዱ ይላል። እናንተ ዳግመኛ የተወለዳችሁ በእውነት ቃል ታስባችሁ የተወለዳችሁ ስለሆናችሁ ይህንን መንፈስ አስወግዱ። ይህንን ክፋትን አስወግዱ። ዘረኝነትን አስወግዱ። የዘረኝነት ነቀርሳ አደገኛ በሽታ ነው። ከጸጋ የሚያጎል በሽታ ነው። ስለዚህ ምን በሉ? አስወግዱ። ክብር ለኢየሱስ ይሁን። እግዚአብሔር ይርዳን። አሜን። እግዚአብሔር ያድሰን። እግዚአብሔር ይጎበኘን። እግዚአብሔር ዛሬ በጌታ በኢየሱስ ክርስቶስም እርሱ እግዚአብሔር የማይከብርበትን ነገር ከቤታችን ላይ፣ ከትዳራችን ላይ፣ ከልጆቻችን ላይ፣ ከአገልግሎታችን ላይ፣ ከህይወታችን ላይ ያስወግደው፣ ይወገድ በኢየሱስ ስም። አሜን። መራራ አትሁኝ። መጽሐፍ ቅዱሳችን ስናገር እንደዚህ ይላል። አሜን። ኤፌሶን መልእክት ምዕራፍ 5 ላይ በምታነቡበት ጊዜ እንደዚህ ይላል፣ ባሎች ሆይ ይላል በሚስቶቻችሁ ላይ መራራ አትሁኑባቸው ይላል። መራራ መሆን ከጸጋ ያጎላል። መራራ መሆን መንፈስ ቅዱስ በቤታችን እንዳይሰራ ያደርጋል። መራራ መሆን ጠላት የሚሰነዝረውን ሐሳብ ያንን ክፉ ሐሳብን በእግዚአብሔር ቃል መቃወም እንችላለን፣ ማሸነፍ እንችላለን። ለምን ከተባለ እኛ ከክርስቶስ የተቀበልነው መንፈስ የተሸናፊነት ሳይሆን የአሸናፊነት መንፈስ ስለሆነ፣ ክብር ለኢየሱስ ይሁን። ስለዚህ ወደ መንፈሳዊ ጥቃት የገባን ሰዎች ካለ ምን እናድርግ? መፍትሄውሳ ምንድን ነው? መፍትሄውን እነግራቸዋለሁ። የመጀመሪያውና አንደኛው በእግዚአብሔር ቃል መመላለስ፣ የእግዚአብሔርን ቃል መመገብ። ያ የእግዚአብሔር ቃል ደግሞ ከክርስቶስ ጋር የጠበቀ relationship እንዲኖር ያደርጋል። የእግዚአብሔርን ቃል ዕለት ተዕለት ጊዜውን በመስጠት በምንመገብበት ጊዜ ሕይወታችን እየበረታ ይሄዳል፣ እየለመለመ ይሄዳል። አሜን። መንፈስ ቅዱስ በሕይወታችን ይሰራል። የእግዚአብሔርን ቃል ይዘን እንነሳ፣ የክፉን ሐሳብ እናፍርሰው። እንችላለን። የሚያስችለን መንፈስ ቅዱስ አለ። ወገኖች መፍትሄ አለ። በእግዚአብሔር ቃል ውስጥ የወደቅን ሰዎች ልንኖር እንችላለን። መፍትሄ አለ። ተስፋ አትቁረጥ፣ ተስፋ አትቁረጭ። አንደም ወድቄያለሁ። እግዚአብሔር የእንደገና አምላክ ነው። እግዚአብሔር ይፈውስሻል፣ ይፈውሳቸዋል፣ ይፈውስሻል። እንደገና ያስታጥቅሻል። እንደገና እድል ይሰጥሻል። ለምን ከተባለ መጽሐፍ ቅዱሳችን ስናገር ትንቢተ ኢሳይያስ ምዕራፍ 52 ላይ ቅደም እንደነገርኳችሁ ጽዮን ሆይ ተነሺ፣ ኃይልሽን ምን በይ ልበሺ፣ ቅድስቲቱ ከተማ ኢየሩሳሌም ሆይ ትቢያውን አራግፊ፣ የአንገትሽን እስራት ምን በይ ፍቺው። ከእንግዲህ ወዲህ ያልተገረዘ አይገባብሽም። ምን ማለት ነው? ያልተገረዘ ማለት አሕዛብን ያመለክታል። እግዚአብሔርን የማያውቅ አሕዛብን፣ እግዚአብሔርን የማይፈራ አሕዛብን። ስለዚህ ጽዮን ወይም ሕዝበ እስራኤላውያን በብዙ ነገስታቶች ተገዝቷል። በብዙ አሕዛቦች ተቀጥቅጧል። በብዙ መከራና መንከራተት አልፏል። ስለዚህ ተነሺ። የተነሳ ሰው አይገዛም። በእግዚአብሔር ቃል ሙላት የተነሳ ሰው፣ በመንፈስ ቅዱስ ሙላት የተነሳ ሰው አይበላም። ይልቁንስ እያሸነፈ ይሄዳል።
ወደፊት ይቀጥላል። በእግዚአብሔር እውቀትና ጸጋ እያደገ ይቀጥላል እንጂ አይቆምም።